39ኛው የሚኒስትሮች ስብሰባ ላይ ከሚሳተፉት ሀገሮች መካከል ከተወሰኑት የውጭ ጉዳይ ሚኒስትሮች ጋር በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር ክቡር አቶ ደመቀ ውይይቶች ነበሩ። ከአልጄሪያ የውጭ ጉዳይ ሚኒስቴር ጋር በተደረገው ውይይት በአልጄሪያና በኢትዮጵያ መካከል ያለውን ግንኙነት ማጠናከር ስላለው አስፈላጊነት፣ በተለይ እንደምታውቁት የአረብ ሊግ ጽህፈት ቤት ሰሞን ከቅርብ ጊዜ ወዲህ የኢትዮጵያን የህዳሴ ግድብ በሚመለከት የያዘውን ያልተስተካከለ አቋም በሚመለከት ተገቢ ያልሆነና ከሶስቱ የተፋሰሱ አገሮች ለታችኞቹ ያደላ መሆኑን፣ ይሄ በሚቀጥለው የአረብ ሊግ ስብሰባ ላይ አልጄሪያ በሊቀመንበርነት የምትመራው ስብሰባ ላይ አልጄሪያ ይህን በማስተካከል ረገድ ሊኖራት ስለሚገባው ሚና ገልጸውላቸዋል። ምክንያቱም ቀደም ሲል ባልተገባ ሁኔታ በአንዳንድ ሀገሮች ግፊት አጀንዳውን ይዘው አጀንዳውን ከአፍሪካ ህብረት ማዕቀፍ ለማውጣት በአረብ ሊግ በኩል ሲደረግ የነበረውን ነገር ታስታውሳላችሁ። ይሄ ተገቢ እንዳልሆነ ተገልጾላቸዋል። አልጄሪያ ውጭ ጉዳይ ሚኒስትርም በዚህ ረገድ አስፈላጊውን ስራ፣ ገንቢ የሆነ ስራ፣ የሚያግባባ ስራ ለመስራት ፍላጎት እንዳላቸውና ለዚህም እንደሚንቀሳቀሱ ገልጸዋል ማለት ነው።